ሰው በሁለት ሰው ምክንያት ለምንድን ነው ስማቸው የሚጠፋ? ድሮ እብድ ነው የምንባለው። አሁን ግን ይኸው እኔ ስድስት ወንድ አወራለሁ።
እስኪ
ስድስተኛውን እወደዋለሁ። ምን ላድርገው? ተሸከሚያቸው ጭልፋ።
ስድስት ወንድ ነው የምታወሪው ማሬ? ምን እያረግሻቸው ነው?
አይ ቤዚ ለወሬ ያላት ጉድ።
አይ አይ፣ ግን ገብርኤልን ቆይ፣ የምርሽን ነው? ስድስቱንም ታወሪያቸዋለሽ? ምን እያረግ እንዴት ሰዓቱ ሲበቃሻል ማሬዋ?
ምን እያደረገ ነው?
አይ ማለት ስድስቱንም ካወራ ስድስቱንም ታገኛለች። ያኔ እንዴት ነው ነገሩ? ስድስቱንም ታገኛቸዋለች።
አይ እባክሽ ማውራት ነው። መዳም ቤት ያሉ ዝም ብሎ ነው የሚያወሩት።
ስድስቱንም
ስድስት ታወራለች፣ አንዱን ታገባለች።
ምርጫ።
ምርጫ ምርጫ ቅስቀሳ ላይ ነች። የምሬን እኮ ነው።
ይቻላል። አሪፍ ነው። ይቻላል እንደዛ።
እና ምን ታርግ እናቴ፣ የዘንድሮ ወንድ ታምነሽለት ቁጭ ስትይ እሱ ዘሎ ሌላ ሰው ጋር ነው። ስለዚህ እሱ ሲሄድ ማልቀስ ከማልቀስ ይሻላል አንዱን መርጦ የሄደውን በሰላም መሸኘት የመጣውን በክብር መቀበል ይሻላል እንጂ። ግን እኔ የምሬን እኮ ነው ገብርኤልን ስንታመንለትም እኮ ችግር ነው እኮ። ደግሞ ሀዊ እንደዚያ ያለች ብላችሁ አስሩን ደርድሩ አሉ። ድሮም እናንተ ጤነኛ አይደላችሁም እኮ እ?
13 ያለውስ? አይ አንቺ ጤነኛ አይደለሽ።
እስከምታገቢ ድረስ ማለት ነው ቀኘት ቀኘት ማድረግ አለብሽ። ካገባሽ በኋላ ወለም ዘለም የለም። የምሬ ነው። ወለም ዘለም የለም። አንድ ብቻ ከያዛችሁ ግን፣ አንድ ከያዛችሁ ግን እሱ ከሄደ ማልቀስ ነው። 34 ቀን አርበ 34 የማይወጣም እንደ በወጣ በዛም አይወጣም አይወጣም። ቢያንስ 6 ወር ይጨንቃል። ግን ሁለት ካለሽ፣ ሁለት ወይ ሶስት ዝም ብለሽ የምታወሪ normal አለ አይደለ? የምታወሪ ካለ ግን አንዱን መርጠሽ ባልሽ ታደርጊዋለሽ። ደግሞ እኔ ምንም አላልኩም ብያለሁ። ሌላ ነገር ውስጥ አታስገቡኝ። እጮኝነት ማለት የመተያያ ጊዜ ማለት ነው። ይሄ የምሬን ነው። የመተያያ ጊዜ ነው የሚባለው። እናንተማ እንኳን ተብላችሁ
ዱባ ሆንሽ።
ዱባውን ዛሬ አዎ እጅ ራሱ የወጣ ቦታ ልጅ
ምንድን ነው?
ሁሉ ነገር ወፍ እንትን ብለዋል። በጣም ቆይ ደም የለክን ላካ ሂጄ ቆይ ወሬን አጠፋችሁብኝ።
ተነፋፋ። ይሄ ወሬ ይሄ የጤና ጉዳይ ነው። ወሬ
የምን ጤና ነው? መድኃኒዓለም አለ ተይው።
ፊትሽ ራሱ ተነፍቷል። እኔ አሁን ያየሁሽ እኮ አላየሁሽም ነበረ።
መች ታይኛለሽ? አንቺ እኮ አታይኝም።
እግዚአብሔር my God guys።
ማታ እሱ order ሰጥቶ ቶሎ አልመጣም ነበር። እንቅልፌ ወስዶኝ ሄደ። እግሬን ሳያሸኝ ተኛው። እዛ ነው።
ስላልታሸሽ ነው ያባበጥሽው። ውይ ኧረ እንደዛ አይደለም። አይዞሽ።
ትላንትና በጣም ስራ በዝቶብኝ ነበር ከምላችሁ በላይ። ለዛ ነው እኔ 9 አመቴ አፍቅሬ ጠብቄ ላገባ ትንሽ ቀን ሲቀረን ቁጭ አድርጎ አግብቶ ወልዶ እኔ ቁጭ ብዬ ቀረው። ለዛ እኮ ነው እኔ ሚስጥር ነው ሹክ ያልኳችሁ። እናንተ ሚስጥር መያዝ አትወዱም። እኔ እያልኳችሁ ያለሁት አንድ ሁለት ሶስት ዝም ብላችሁ ታወራላችሁ ምናምን። የሄደውን በክብር መሸኘት የተቀመጠውን ደግሞ በክብር ማግባት ነው እንጂ የዱባይ ነገር too much problem፣ የዘንድሮ ነገር too much problem ሆኗል። የምሬን ነው።
ፍቅርሽ ነው።
እኔ ባሌ ማለት ነው ስተማመንበት ነው ያገባሁት። የምሬን ነው። አስመርምሬ አስገብግሜ የጨዋ ልጅ መሆኑ አውቄ ነው ያገባሁት። ገብርኤል ነው። ቤተሰብ ወሳኝ ነው።
ዋዬ።
በዋትስአፕ ልኬልሻለሁ። ይማ
በእኔ ዋትስአፕ።
ወይ እኔ 10 ላይ ነኝ። ውይ 10ሩስ ምን ነው ሸዋ?
አላውቅም።
ምን እኔ ምን መትረየስ ልትተኩሺ ነው እንዴ? አንቺ 10ሩ ምን ልታረጊ ነው ማሬ? ፈጣሪው ትዕግስቱ ስጠኝ። ልብሽስ እንደው ደህና ነው? እኔ live ላይ ቁጭ ብዬ ለስራዬ ብዬ የምጮው ራሱ እንደው ነው እንዴ። 10 ሰው ምን ልታረጊ ነው?
አለው።
150 uffanni shawaa.
የሆነ ተረት አለ። እልፍ ሲሉ እልፍ ይገኛል፣ ድሃ ሞኝ ነው ሞትን ይመኛል አለ። ለፍቅር ብላችሁ ማን ነው ይሄ በረኪና የምትጠጡ ሴቶች ማለት ነው። ልንገራችሁ፣ እልፍ ሲሉ እልፍ ይገኛል፣ ድሃ ሞኝ ነው ሞትን ይመኛል። እልፍ በይ ማሬ፣ የሆነ ነገር ተዘጋጅቶልሽ ይሆናል። ቀኝ ቀኝ አድርጊው። መልእክት ነው። የሄደውን ሁሉ ለምን ሄደ እንዳትይ፣ በፍጹም እንዳትይ። የሆነ ምክንያት አለው ፈጣሪ ከአንቺ ያሸሸበት። የሆነ ነገር ከህይወታችን የሚወጣው የሆነ ነገር ሊገባ ነው ማለት ነው።
89።
የምሬን እኮ ነው። እውነት የምሬን ነው። ምንም እንዳትጨናነቂ።
955።
ብቻ አንቺ አትክፊ፣ አትበዲ፣ አትበዲ። ከአንቺ ምንም እንዳይጎልበት። ከዛ በተረፈ መንገዱ ሰፊ ነው።
60 መጨረሻው።
አንቺ አግብረሽው ወደሽው አፍቅረሽው አንከባክበሽው እንደ እንቁላል ይዘሽው ወይ ከብርሽ ከምንሽ አልሆንሽ ከሄደ ጥርግ በልበዩ። ድሮም ክብር አይወድለትም። አልጋ ሲሉት መሬት ካለ ነገም የአንቺ ለትዳርሽ አይሆንም፣ ለልጆችሽ አባት አይመጥንም።
Hi ብዬሻለሁ። እስኪ እሺ።
ሀዊ እህት ካለሽ እንድትሰጪ።
መጨረሻው 60።
አሁን ሽፎኔ ልሽጥበት አዲስ አመት ነው። ማዘዝ የምፈልጉ እየገባችሁ ዘዙ። እሺ profile አጠገብ ቁጥሬ አለ። ይቺ ሽፎን ለትንሽ ሰው የሚሆን ነው ያለኝ፣ ግን በትዕዛዝ ነው የሚሰራ።
ይሄ profile ሽ ነው?
አሁን ነው ተሰፍቶ የሚመጣላችሁ። እሺ ነገ ነው የሚመጣላችሁ።
አንድ right ነው የሚያሳየው።
የኔ ነው፣ የኔ ነው።
እኔ አሁን free time ሲኖረኝ እመክራችኋለሁ። ከህይወቴ እኔ ከነገርኳችሁ እውነት እውነቱን ነው የምነግራችሁ፣ እስከ ጥግ ድረስ ልክ ልክሽን ነው የምነግርሽ።
የትኛውን እስኪ ፎቶ ላኪልኝ። እሺ።
ሀዊ እህት ካለሽ እንድትሰጪኝ። አግብተዋሉ። የኔ እህቶች ሁሉም አግብተዋል። አንዷ ሶስት ልጆች፣ ሶስት ነው አራት ነው እንጂ አላውቅም።
ላኪልኝ።
እኔ ስራ ላይ ነኝ። እኔ check አላረግም።
የቡና ቀሚስ እንደሆነ
አግብተዋሉ።
እሺ location ልካለሁ።
አግብተዋሉ። ሶስት ይሁን አራት፣ አንዷ ወልዳለች። አንደኛዋም እንደዛ መሰለኝ። ማሬ እኔ ብር ነው ማባረረው። እኔ አሁን ምን ላይ እንዳሉ ምን እንደሆነ ምንም ማውቀው ነገር የለኝም። ይቅርታ አድርጉልኝ። እኔ ምንም ማውቀው የምሬን እኮ ነው። እኔ እኮ እናቴ ጋር ብቻ ነው እናቴ እንዴት ነሽ ደህና ነሽ አመት ባል ወይ የሆነ የሆነ ሰዓት የለም ማሬ ስራ ላይ ነኝ።
96።
እናቴ live ላይ ታይኛለች እኮ።
77።
እንደዚህ አትሁኝ እንደዚህ ነው ትለኛለች፣ ትቆጣኛለች እኮ እናቴ ታይኛለች በቲክቶክ ማለት ነው። ከቲክቶክ ከጠፋ ምን ሆነሽ ነው የጠፋሽ ትለኛለች። እዚህ ላይ ስለሚያዩኝ ምናምን መደወል አይጠበቅብኝም።
ሲጽፌ hi ሲል ብዬሻለሁ።
አየሁሽ እኮ ትለኛለች ደግሞ ማለት ነው። አይቻለሁ እሱ ወንበር ሲሰጥሽም አይቼዋለሁ ትለኛለች። ካለፈለፍን እኮ ብር የለም ማሬ።
ኤች።
ለፍላፊ ምናምን የምትሉ ካለፈለፍን ገንዘብ የለም ማሬ። ወደን መሰለሽ እንደምንለፈልፈው በተለይ ሀዊ ከለፈለፈች ገንዘብ አለው ማለት ነው። እውነት የምሬን እኮ ነው ማሬ። ባለፈልፍ አንቺ ምድረ ጭልፋውላ ማለት ነው። ልንገራችሁ 1000፣ አንቺ አትጩይብኝ ላውራበት። 1100 ሰው ማለት ነው። ምን ልሰሩ ነው የመጣችሁ? ስለለፈለፍኩ ነው የመጣችሁት። ምን ታካብዳላችሁ? ድሮ እኮ ቀሚስ ሲሸጥ ቢበዛ ቢበዛ 200 ሰው ነው የሚቀመጠው፣ 80 ሰው ነው የሚቀመጠው፣ 120 ሰው። አሁን ወሬ ፍለጋ አይደል እንደ የመጣችሁ ጭልፋውላ እናውራ ከተባለ ደግሞ ለፍላፊት ላይ መለፍለፌ ተመችቶሽ መሰለኝ ቁጭ ያልሽው። ይሄ 300 ነው።
ይሄ
ይሄ 500። ስለ ሰው ስም እዚህ ቤት አትጥሩ። ስለ ሰው ስም እዚህ ጋር አትጥሩ። የራሳቸውን ኑሮ ይኑሩ። የራሴን ኑሮ ነው የምኖረው። ስለ ሰው መጨነቅ ካቆምኩ ቆየሁ ማለት ስለ ሰው የምትጨነቁ ከሆነ የራሳችሁን ኑሮ አትኖሩም፣ የሰው ነው የምትኖሩት።
Okay ማላሳይሽ በቃ።
ስለ ሰው አትጨነቁ፣ ፈታ በሉ። ምን ታካብዳላችሁ? ዝም ብላችሁ የራሳችሁን ኑሮ ኑሩ። ማን መጣ ማን ሄደ ማን እንትን አለ የራሱ ጉዳይ። ምን አገባኝ እኔ።
አዎ አለ፣ በትእዛዝ እሰራለሁ።
እርጉዝ ነሽ? ኧረ አይደለሁም። ማን ብሎሽ ነው?
አይደለም ሚዲያ ነው የምትፈልገው። ቁጥሩን ልንገርሽ፣ 43።
ቆይ አንዴ።
አለሁልሽ ማሬ።
05 43።
እቺ ሽፎን አታምርም? አዲስ ሽፎን ናት። እኔ ሽፎን ሲሸጥ ነው ደስ የሚለኝ። ሌላውን ተውት።
40 82።
13።
ያው እቺ አዲስ ሽፎን ማለት ነው። የራሴ ዲዛይን ነው።
ስንት ነው?
በጣም ብዙ ልጆች ወደው ወስደውታል።
Delivery.
አሁን የለም፣ እንዳውም በ order ነው የሚገባው።
አውርጂኝ በቃ በዋትስአፕ ልላክልሽ።
እሺ ላኩልኝ።
ፊትሽ አበጠ ይበታዩ። ምግብ በልቼ አይደለም እኮ ገብርኤልን፣ እኔ እኮ ማርያምን ብዙ አልበላም እኮ። ወፈርሽ ምናምን ትሉ ማርያም ብዙ በልቼ አይደለም። እኔ በቀን በቀን ስንቴ ነው የምበላው? ቤዚ?
በቀን ሶስቴ።
ሶስቴ ነው የምበላው። ገብርኤል የምሬን ሶስቴ ነው የምበላው። እሱ ራሱ ካገኘው ነው። ከረሳው ደግሞ በቀን ሁለቴ ነው የምበላው። መች በላው? አልበላውም። ገብርኤልን አልበላው።
ወይ ከፈለግሽ እኔ ላስመረጥሽ ነው፣ በራስሽ ምርጫ ውሰጂ። እሺ ሼቴን እንጀራ አቀርቡ።
ባህሬን ነኝና እኔ ምን አገባኝ? የምሬን እኮ ነው። እጄ ራሱ ይኸው ወፍሯል፣ ይሄም ወፍሯል። ተው ግን አይን ውስጥ አታስገቡኝ። ተው ልወፍርበት። ከቀጠንን ወስፋታም ስንወፍር ደግሞ ወፈርሽ ምንድን ነው አበጥሽ እንደው ያሳብጣችሁ የአባቴ አምላክ አላችሁም እንጂ እርጉዝ እኮ ነኝ። ምኑ ነው check የምደረገው? በቀደም ሂጄ የሆነ ውል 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 ምትል ሴትዮ ነው ያጋጠመኝ። እንደው አውርታም እንደው ከኔ ባሰች ናት እሷ ስትዋት እንደው ከኔም የባሳለ በማውራት እኔ አንደኛ። ውይ ገቢ ሊመጣ ነው። ገቢ ነው ወጪ አይደለም። ወጪ ቢሆን አልስምም ነበር። የሆነች ሴት የሆነ ዶክተር በቀደም አይታኝ እኔ ደሜን check እንድታደርግ ያው ስራ ስለማበዛ ወሬም ስለማበዛ ምናምን እንዶ check check አድርጊኝ ብዬ ሄዳለሁ። ደህና ነሽ ትለኛለች። እንዲሁ ማለት ነው እንዶ ደህንነቷ አይጥፋ አልልም እንጂ ማለት ነው። ምንም አልተመቸኝም። ዝም ብዬ ብሬን ከፍዬ ወጣሁ። ዝም ብላ ነው የምታወራው። ውር በል ቴፕ በሉት በቃ ከኔ ባሰች ናት። እኔ ምን አወራለሁ? እሷ ውስጥ አላወራም። እኔ መልስ የምመልስበት አንድ ሰኮንድ አጣው። እኔስ live ላይ ነው ሰው መልስ አይሰጠኝም። እኔ ነኝ ብቻ ነኝ የማወራው ብለፈል። እሷ ግን መልስ የምሰጥበት ሰዓት አልሰጠችኝም። እዚህ ጋር አሞኛል፣ እዚህ ጋር መርምርኝ የምልበት ሰኮንድ ራሱ አልሰጠችኝም። ምቀልድ መስሏችኋል እናንተ? የምሬን እኮ ነው የማወራው።
ያው እንደዛ ነው።
እንደው የእኔ ዶክተርማ መድኃኒዓለም ነው። እንደው ኪዳነ ምሕረት እሷ ትጠብቀኝ እንጂ አልሄድም ካሁን በኋላ ትቼዋለሁ። እርግዝና እንደዚህ ያደርጋል እንዴ? አዎ እግር ያብጣል። ብዙ ጊዜ ከቆማችሁ ቁጭ ካላችሁ ምናምን እግር ያብጣል። በዚህን ጊዜ ድንግል ይኖራል ወይ? ማን ነው? ምንድን ነው ድንግል? ወይ ምንድን ነው ድንግል? እኔ አላውቀውም።
Okay፣ በቃ ዋጋው እንደዛ ነው እንግዲህ። እሺ ማዘዝ የምትፈልጉ
አትደውሉብኝ፣ መብረቅ ይደውልባችሁ። መድኃኒዓለም እንደው ደግሞ ቴሌግራም መደወል ጀመራችሁ። እጄ እንዴት ነው የሚዘጋ? ወይኔ መድኃኒዓለም ኧረ ዝጉልኝ።
ኧረ ዋይ እቺ ማነች? ነይ ውጪ።
እንዴ ቴሌግራም መደወል ጀምራችሁ ዋትስአፕ አልበቃ ቢላችሁ ቴሌግራም መጣችሁ።
ወይዬ ዜናብ አሁን የቡናዋ ነሽ አይደል?
እኔ እኮ ስልክ አላነሳም ማሬ፣ ስልክ አላነሳም። እኔ ሞቼ ነው ቁሜ ስልክ
ዜናባ።
እኔስ የስልክ ጥሪ እንደምጠላ ምንም አልጠላም። የስልክ ጥሪ ሁሉ የመዳም alarm ነው የሚመስለኝ። ገብርኤል የምረን አልወድም።
የቡናዋ ነሽ?
አንቺ ሙጢ መብቴ ምን አገባ ጭልፋ፣ የራስህን ኑሮ ኑር። ኮሾ ኮንበሬ ምን ይላል? እኔ ጥሪ አልወድም። ይሄ ስልክ ጥሪ አልወድም። እንዳትደውሉብኝ። እኔ በዋትስአፕ መልእክታችሁን ብቻ ቁጭ ማድረግ፣ የሚደውልብኝ ሰው block አጠጣለሁ ሳይገዛ ራሱ። እኔ አልወድም፣ የስልክ ጥሪ አልወድም። የሆነ መንፈስማ ነክቶኛል። ሀዊ ሀቢባ ቲክቶክሽን አዘጋዋለሁ እያለች ነው።
ይሄንን
እሰይ እንኳን አለች፣ ደግ አደረገች። ጭልፋ ለወሬ ለነገር የምትጽፉ ሰዎች ማለት ስትጣሉ ስትጣሉ ቤት የመታችሁ ነገር የምትፈልጉ፣ እኔ እንዳወራ ያንን ሰው እንድሳደብ የምታደርጉ ሰዎች ግን ምድረ መብረቅ ማለት ነው። አሁን ነቅቼባችኋለሁ። እሺ እኔ ሳላወራማ አሬ አላወራም። ስለ ሰው ስም እዚህ የመጣችሁ አትጥቀሱ። እሺ ጅል አይደለሁም እኔ ከብቱላ። አሁን እዚህ እየመጣችሁ የሰው ስም እየጠቀሳችሁ ስትጣሉ ስትጣሉ ቤቴ እንዳጽፉ እየመጣችሁ እየመጣችሁ እዛው ራሳችሁን ቻሉ። እሰይ እንኳን ደግ አደረገች። አንዳንድ ሰው ከሆነ ጋር ሲጣላ እዚህ መጥቶ ይኮምታል። እንዳኮምቱ ሞኛችሁን ፈልጉ ሂዱና፣ እኔ አልሄድበትም። ከራሴ ጋር ስለ እኔ ጠይቁኝ። ስለ እኔ ነው የማወራው። እኔ የሚሄድበት ስለ ሰው እኔ ምን አገባኝ? ኩት አሁን ስራዬን ልስራ በመድኃኒዓለም እናንተ እያላችሁ እኔ ስራዬን መስራት ስራ ልስራ። ተው ግን ተው፣ ስራ ልስራ።